ከአለፈው የህዝብና ቤት ቆጠራ ጋር ተያይዞ ከ3.5 ሚሊዮን አማራ በላይ ቁጥር miss ተደርጓል ተብሎ በዚህ ፓርላማ ታምኖ ነበር። Almost ለአስራ ምናምን ዓመት የአንዳንድ ክልሎችን ያክል ቁጥር miss የተደረገበት ክልል ያን readdress ለማድረግ ቢያንስ እንኳ ያለፉት በጀት ቢቀር አሁንም የተሰራ ነገር አናይም።
የዛሬ 2-3 ዓመት ገደማ ቆጠራ እንዲካሄድ ወስነን ነበርና አንዱ ቆጠራ እንዳይካሄድ የተቃወማችሁት እናንተ ነበራችሁ አብኖች፣ በተረጋጋው ጊዜ ማለት ነው። ጠርተን ማወያየተናቸዋል። Deputy Prime Minister office ቆጠራው እንዲካሄድ ፍላጎት ነበር። ያላችሁት አይነት መዛባቶች እዚህም እዚያም ካሉ እንዲስተካከሉ ማለት ነው። ቆጠራ ሳይካሄድ ግን ሰው ተነስቶ እንደዚህ ጎደለ እንደዛ ጎደለ ቢል ንግግር ነው የሚሆነው። ቆጠራውን አካሂደን የጎደለ ነገር ካለ መጠገን ያስፈልጋል። ጊዜው ሲስተካከል ተቆጥሮ መስተካከል አለበት። ትክክል ነው። ግን በተለየ መንገድ አንዱን ጠቅሞ አንዱን የሚጎዳ አድርጎ ማሰብ አያስፈልግም። ሁሉም በራሱ መንገድ አንዱ በጦርነት ተጎድቻለሁ ይላል፣ አንዱ በቁጥር ተጎድቻለሁ ይላል፣ አንደኛው ብዙ issue ስላለ ማለት ነው።
ፌዴሬሽን ምክር ቤት የቀረበው የበጀት criteria፣ የተቀመጠው criteria ከለውጡ በፊት ያለው criteria ተደርጎ ነው የተወሰደው የሚመስለኝ። እሱም ግልጽ አይደለም።
ከቀመር ጋር ተያይዞ ምክር ቤት ቀመር አላየም ብሎ ስህተት ነው። ህዝብ ቆጠራ ተደርጎ በዚያ መሰረት አልተሻሻለም ህጉ እንጂ በጣም በርካታ ሪፎርሞች ሰርቷል። ለምሳሌ የጋራ ገቢ ዛሬና ትናንትና አራምባና ቆቦ ነው። Billions of ብር ክልሎች ይወስዳሉ። አሁን ፌዴሬሽን ምክር ቤት አጥንቶ አሻሽሎ የጋራ ገቢ ትክክል አይደለም ብሎ ድሮ ምንም የማያገኙ ክልሎች በ1000% በ100% እድገት አግኝተዋል።
የፌዴሬሽን ምክር ቤት ቀመር ለክልሎች ነው። ክልሎች በክልሎች መካከል ያለውን ቀመር በተመለከተ ቀደም ሲል የተሰራ አለ፣ መሀል ላይ አንዴ ተሻሽሏል። አሁንም እየተሰራ ያለው በዛው ነው። ያ አልተቀየረም። በዛ መልክ በዛው ቀመር መልክ የሄደ መሆኑን ለመግለጽ ነው።
አፋር ክልል 18 ሚሊዮን አዲስ አበባ ላይ ላሳክማቸው ቁስለኞች አውጥቷል። ለምሳሌ በጎርፍ ምክንያት የነበረው ኢንቨስትመንት ሁሉ ወድሟል። 5 ቢሊዮን ኢንቨስተሩ ሁሉ ከስሮ መንግስትን እየጠበቀ ነው። That means የወጪ ፍላጎቱም ንሯል፣ የገቢ አቅምም ቀንሷል።
20 ቢሊዮን ብር ተመድቧል። ማለት ለጦርነት ለወደሙ ብቻ ሳይሆን ጉዳት ለደረሰባቸው በአጠቃላይ ለመሰረተ ልማትና አገልግሎትን መልሶ ለሕዝቡ ተደራሽ እንዲሆን ለማድረግ የተመደበ 20 ቢሊዮን ብር አለ። ይህንን በዝርዝር በየጉዳቱ መጠን እና በተጠናው ጥናት ልክ የተመደበ ስለሆነ እዛ ላይ ማንበብ ነው። ይሄ በጀት እንዳለ ይታወቅ። ሌላ conditional የሚሆን ድንገተኛ ችግር ቢፈጠር አይነት ነገር ተነስቷል። እሱ ደግሞ already መጠባበቂያ በጀት አለን። በዚህ ዓመትም ወደ 24 ቢሊዮን ብር መጠባበቂያ በጀት አለ። የሆነ ችግር አያምጣውና ከመጣ የግድ ወደዛ መሄዳችን አይቀርም። ሌሎች አማራጮችንም የመጠቀም ሁኔታ ይኖራል።
አይደለምና የፌዴራል መንግስቱ በክልሎች መካከል ያለውን ያልተመጣጠነ ፍትሐዊ ያልሆነ የመሰረተ ልማት ስርጭት ለማጥበብ የ physical imbalance የ fiscal የባጀት imbalance ኣቸውን horizontal ያለውን ለማጥበብ ምን እያሰበ ነው?
አብዛኛው ክልል በድጎማ ነው ክልሉን የሚያለማው። አብዛኛው በ average ወደ 79 78% ጠቅላላ የድጎማ በጀት ነው የሚደርሳቸው። ስለዚህ ይሄ ሊሆን የሚችለው እንግዲህ አንዱ ያላቸውን ገቢ አሟጠው እንዲጠቀሙ ማድረግ ነው ያላቸውን አቅም። ሁለተኛው በጀትን በቁጠባና በውጤታማነት መጠቀም ነው። ከዛ የዘለለ በድርቅ በጦርነትና በተለያየ ሁኔታ ለተጎዱና ችግር ለገጠማቸው ቅድም ከላይ የገለጽኩትን በጀት በአግባቡ ለመጠቀም ጥረት ማድረግ ነው።
የ2015 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1275/2014 ሆኖ መጽደቁን የምትደግፉ አመሰግናለሁ። የምትቃወሙ? በዚህ መሰረት የፌዴራል መንግስት የ2015 በጀት ዓመት ረቂቅ በጀት አዋጅ ቁጥር 1275/2014 ሆኖ በአራት ድምፀ ታቅቦ በአብላጫ ድምፅ ጸድቋል።
በጣም እጅግ አድርገን እናመሰግናለን።